ይስጥልኝ፣ ጤና ይስጥልኝ፣ እንደምን ከረማችሁ? ዛሬ ደግሞ ያለነው 5924 Drew Avenue South new construction ነው። ይሄ አድራሻ ያለው ኢዳይና ውስጥ ነው። ኢዳይናን እንደምታውቁት እዚህ ሚኒሶታ ውስጥ የምትኖሩ ኢዳይና የሚባለው suburb የሚኒያፖሊስ ሴንት ፖል area south suburb ነው። በጣም የታወቀ affluent የሆነ area ነው። 5924 Drew Avenue South። እንደምታዩት ይሄ ቤት 70% ኡ ተጠናቆ አልቋል። Construction ኑ፣ landscape ኡ፣ ብዙ ነገሮች ይቀራሉ። ግን አንድ ቤት ሲሰራ እዚህ ሀገር ምንድን ነው step ኡ የሚለውንም አብረን እናያለን። በመጀመሪያ ግን ከውስጥ እንጀምር። New construction እንዳልኳችሁ 5920 Drew Avenue South፣ ኢዳይና ሚኒሶታ። ውስጥ ገብተን ምን እንደሚመስል እንዩ። ጤና ይስጥልኝ፣ ይግቡ። በአብዛኛው ስትገቡ በግራ በኩል ወይም በቀኝ በኩል አነስ ያለ office ነው ይሄ። እንደምታዩት ብዙ ነገሮቹ in place ነው። ያልተጠናቀቁ ነገሮች አሉ። Finishing፣ ቀለም touch up ይቀረዋል። መጨረሻ ላይ በሮች አልገቡም፣ shelf ኦች አልገቡም፣ በዛ ያሉ ነገሮች አልገቡም። ይሄ እንግዲህ office ኡ ነው። ከዛ ገባ ስንል ምንድን ነው የምናየው? ይሄ ሳሎኑ አካባቢ ነው። እንደምታዩት ሰፋ ያለ ቦታ ነው ያለው። በጣም ሰፊ ነው። ወደዚህ ስንመጣ kitchen ኑ ነው። Kitchen ኑ የ center island የምንለው center island ላይ sink ኦች የመሳሰሉት ነገሮች የሚቀመጡበት፣ እነዚህ ቦታዎች የምታያቸው ክፍት ቦታዎች በምክንያት ነው ያሉት። እነዚህ ፍሪጅ የሚገባበት፣ dishwasher የሚገባበት የመሳሰሉት ነው። እና እንደምታዩት interior ስራው፣ የውስጥ ስራው፣ finishing ስራው early stage ላይ ነው፣ ገና እየተጀመረ ነው። እዛ ጋር እንደምታዩትም በሮች አሉ። መብራት ገብቷል፣ ግን switch ኦቹ ገና on አይደሉም። ስለዚህ ጨለም ካለ ከይቅርታ ጋር። ይሄ እንግዲህ ከጋራዥ ስንገባ፣ ጋራዡን አንከፍተውም፣ ተዘግቷል በደንብ። ከጋራዥ ስንገባ ይሄ mudroom የምንለው area ነው። መጥተን ቁጭ ብለን ጃኬቶች የምንሰቅልበት፣ ቁጭ ብለን ጫማ የምናወልቅበት፣ ከዛ ደግሞ ከጎኑ half bathroom ሰዎች በቀላሉ እንግዶች እጃቸው የሚታጠቡበት፣ touch up አንዳንድ ነገሮችን እንትን የሚሉበት ነው። ይሄ half bathroom የምንለው በዚህ ነው ያለው። ይሄ living room ኡ ይሄን ይመስላል። ባለፈው እንዳልኳችሁ አሁን አሁን በ2025 style ኡ ተጨማሪ የ kitchen ፍሪጅ የመሳሰሉት ነገሮች፣ እዚህ ጋር washer dryer ወይም freezer እና washer dryer ሳይሆን እዚህ ጋር ማነው ስሙ dishwasher የሚገባበት ነው። ብዙ አይነት shelf ኦች አሉ እንደምታዩት፣ የተለያዩ ካቢኔቶች አሉ። ይሄ የሚደረግበት ምክንያት እንግዲህ ትንሽ ለ privacy እና አንዳንድ style ኡ ነው። እንግዲህ ፍሪጅ የሚገባበት ቦታ ያው እዚህ ጋር በዚህ መልክ ነው የሚሰራው። እንዳልኳችሁ ነው። ይሄ 70% የተጠናቀቀ ነው። ገበያ ላይ ሲወጣ ምን እንደሚመስል መጨረሻ ላይ ነግራችኋለሁ፣ ስንት ዋጋ እንደሚወጣ። አሁን ወደ upstairs ነው የምንሄደው። አሁን ወደዚህ ስትገቡ ይሄ በጣም ሰፋ ያለ master bedroom ነው። Master bedroom ኡ ወይም owner suite የምንለው ከእሱ ጋር የተገናኘ restroom ይኖረዋል።
ከዚህ ቀጥሎ ሌሎቹን bedroom ኦች እናያቸው። እዚህ ጋር እንደምታዩት የልጆች መኝታ ቤት ከ walk-in closet ጋር እናያለን። ይሄ የዚህኛው bedroom የተያያዘ bathroom ነው። Bathroom እና sink አለው። እና upstairs ያለው ሶስተኛው bedroom ይሄን ይመስላል። እንደምታዩት መስኮቶቹ ገና እንደተለበደ ነው። ቀለም እየተቀባ ስለሆነ ቦታው መስኮቶች እንዳይበላሹ በቀለም እንደምታዩት በላስቲክ ተሸፍነዋል። በጣም ሰፋ ያለ ትልቅ መስኮት ነው። እዚሁ bathroom አለው፣ walk-in closet አለው። እንግዲህ upstairs ኡ ይሄን ይመስላል። አሁን በቀጥታ የምንወርደው ወደ ታች ነው። Basement ኡ ካየን በኋላ አዲስ construction እዚህ ሀገር አዲስ እዚህ በሀገር አሜሪካ ህጉ የተመሳሳይ ነው፣ እንደውም አንድ ነው ማለት ይቻላል። አዲስ construction ለመስራት፣ ቤት ለመስራት ምንድን ነው የሚያስፈልገው? Step ኦቹ ደረጃዎቹ ምንድን ናቸው? አሁን በቀጥታ የምንወርደው ወደ basement ነው። Basement ኡ ምን ይመስላል የሚለውን አብረን እንይ። እዚህ ጋር እንደምታዩት basement ወይም ምድር ቤት ነው ያለነው። ይሄ ምድር ቤት የ family room ማረፊያ፣ መዝናኛ፣ ቴሌቪዥን የመሳሰሉትን ነገሮች ማያ ነው እና በጣም ሰፋ ያለ ነው። ፎቶዎች የመሳሰሉት ተደርገው ልጆችም የሚጫወቱበት፣ እናት አባትም አረፍ የሚሉበት፣ እንግዳም ሲመጣ ቡናም ምንም ለመጠጣት አመቺ የሆነ በጣም ሰፊ የሆነ family room ነው ያየነው። ይሄኛው አራተኛው bedroom ነው። Basement ውስጥ የምታዩት ይሄ በጣም ሰፋ ያለ አራተኛ bedroom ነው። መስኮቱም እዚሁ ላይ አለ። ይሄ እንግዲህ የተለመደ ነው። Utility room የተለያዩ የኤሌክትሪክ ፊውዝ እዚህ ጋር በግራ በኩል እናያለን። ከዛ ቀጥሎ furnace የምንለው ማሞቂያ ማቀዝቀዣ furnace ኡ ይሄ ነው። ከዛ ቀጥሎ የውሃ ማሞቂያው water heater ኡ ይገባል። ይሄ እንግዲህ በጣም ሰፋ ያለ utility room ነው። ከዛ ላይ እዚህ ጋር እንደምታዩት ቤት ውስጥ የሚገባው ውሃ ቆጣሪውን ታዩታላችሁ። ውሃው የሚገባ ነው። ይሄ የ water irrigation ወይም ደግሞ sprinkler system tube ኦች ናቸው። የሚገርማችሁ የድሮ እንትኖች ቧንቧዎች የብረት ነበር ወይም lead ነበር። አሁን በጣም ይሄ ጠንከር ያለ ፕላስቲክ ነው እና ብዙ ጊዜ ይቆያል። በቀላሉ ሙቀት ሲያገኘው እንትን አይልም፣ አይሰፋም፣ አይጠብም፣ አይዝግም እና ብዙ ጊዜ የመቆየቱ እድሉ ሰፋ ያለ ነው። ሆኖም ግን እዚህ ጋር የምታዩት ከጋዝ ጋር የተያያዘ ነው። ይሄ ጋዝ ማለትም ቤቱን የሚያሞቅ፣ የሚያቀዘቅዝ፣ ምግብ መስሪያ የሚሆነው tubings ነው። ይሄ በቀጥታ ወደ kitchen ነው የሚሄደው። እነዚህ ቤቱን የምንቆጣጠርበት ፊውዝ ነው። ይሄ fuse box ይባላል። በጣም ብዙ ቮልቴጅ ያለው ነው። እንደምታዩት እያንዳንዱ ፊውዝ ከተለያየ አካባቢ ጋር የተያያዘ ነው። Kitchen ይላል እዚህ ጋር ለምሳሌ፣ utility room ይላል። እያንዳንዱ area የሚሰጠው power እዚህ ጋር allocated ሆኗል። ብዙውን ጊዜ አሁን እንበል ለ kitchen የተሰጠው power ከዛ በላይ በ kitchen area plug ኦች ብዙ ብንጠቀም ይሄ ፊውዝ ያጠፋዋል። ይሄ የሚሆነው ምንድን ነው? ለ safety ነው። እሳት አደጋ እንዳይነሳ፣ ምንም ችግር እሳት እንዳይፈጠር ፊውዙን ያጠፋዋል። ያን problem resolve ካደረግን በኋላ ይሄ እንደገና on ማድረግ ይቻላል። ይሄ site 70% completed ነው። ስራው 70% ተጠናቋል እና ይሄን ቤት ለመስራት ይሄ builder የሄደባቸው step ኦች እንግዲህ ዋና ዋናዎቹ ነው የምንጀምረው። የመጀመሪያው planning and permit ነው። Planning and permit ይሄ ምንድን ነው? ቦታውን ማግኘት፣ መሬቱን መጀመሪያ own ማድረግ ያስፈልጋል። የራስ መሆን አለበት። ከዛ በኋላ ከ city ው ጋር proposal ይገባል። የቤቱ ፕላን እና ፈቃድ፣ ለመገንባት ፈቃድ። ይህን እንግዲህ ፈቃድ የሚያገኘው general contractor የሆነ license ያለው ሰው ነው። ግለሰቦች በራሳቸው ቤት መስራት አይችሉም ወይ? እሱ ሌላ ጊዜ እንመጣበታለን። ግን ቤት ለመስራት፣ በተለይም ደግሞ ለሽያጭ የሚቀርቡ ቤቶችን ለመስራት ያ ግለሰብ ወይም company general contractor መሆን አለበት። ይሄ general contractor planning እና permit ኡን ከጨረሰ በኋላ የሚቀጥለው step የሚሄድበት site preparation፣ ቦታውን ማዘጋጀት ነው። መመንጠር ካለበት ይመነጠራል። የተለያዩ ነገሮች ለመሰረተ ግንባታ የሚሆኑ ነገሮች ለምሳሌ የ sewer system፣ የፍሳሽ፣ የኤሌክትሪክ የመሳሰሉት፣ የኬብል ሁሉ ሳይቀር እነዚህ ነገሮች ሁሉ መጀመሪያውኑ ከስር መዘርጋት አለባቸው building ኡ ከመጀመሩ በፊት። ሶስተኛው step የሚሆነው መሰረት መጣል ነው። መሰረቱ መጣል አለበት። በነገራችን ላይ እነዚህ step ኦች በሙሉ በ city ው እዛ ፈቃድ ያገኘንበት city inspector አለ። በየጊዜው እየመጣ የስራውን progress inspect ያደርጋል። የተሰሩ ስራዎች ደግሞ በአግባቡ ኮዱን የጠበቀ፣ ለምሳሌ ዝም ብለን እንደፈለግን የሆነ እንጨት ማድረግ አንችልም፣ እንደፈለግን የሆነ ብረት ማድረግ አንችልም። ስለዚህ እነዛ ነገሮች ለዚህ structure፣ ለዚህ ቤት በቂ የሆነ foundation፣ በቂ የሆነ ምሰሶዎች የመሳሰሉት መኖሩን ማረጋገጥ አለብን። ሌላው foundation ኑ ካለቀ በኋላ ብዙ ጊዜ በሲሚንቶ እና በብረት ነው የሚሰራ የ foundation። ከዛ framing የሚባለው አለ። Framing የቤቱን ቁመት የሚወስን ነው። Framing የቤቱን ግድግዳዎች፣ በተለይ የውጭውን ግድግዳዎች የሚያቆም ነው። እንግዲህ እንዳልኳችሁ ይሄን በምንል ጊዜ የውጭ ግድግዳዎች ከምሰሶዎች እያንዳንዱ ገባ ወጣ፣ አሁን ለምሳሌ ይሄን ኮርኒስ ስናይ ብዙ ዲዛይኖች አሉ። እነዛን ሁሉ ያካተተ ነው። ሆኖም ግን framing company የሚሰራው በአብዛኛው ግድግዳዎችን ማቆም ነው። ከዛ አስቀጥሎ exterior finishing፣ የውጭ finishing ኡ siding አለ። ብዙ ጊዜ aluminum siding ነው የሚሆነው፣ የብረትም ሊሆን ይችላል። ከዛ ደግሞ ጣራው roofing፣ እሱም ደግሞ shingle ነው የሚሆነው ብዙ ጊዜ። ከዛስ ይሄ ሁሉ ከተሰራ በኋላ ግድግዳዎቹ ከመደፈናቸው በፊት የኤሌክትሪክ wiring የተዘረጉት በ city inspector መጥተው inspect ይደረጋል።
ዝም ብለን ግድግዳው መድፈን አንችልም። Wire፣ ኤሌክትሪክ wire ኦቹ ከተዘረጉ በኋላ የ city inspector መጥቶ inspect ማድረግ አለበት። ያ ማለፍ አለበት። ያ ከሆነ በኋላ የውስጥ ግድግዳዎች መዘርጋት ይጀምራሉ። ቀጥታ የምንሄደው ወደ finishing ስራ ነው። እንደምታዩት አሁን የምናየው 70% ተጠናቋል ያልኳችሁ ይህ ቤት የ finishing ስራ ላይ ነው። የተለያዩ እቃዎች እየገቡ ነው። ካቢኔቶች፣ በሮች፣ መስኮቶች ተገጥመዋል። የውጭዎቹ ግን የውስጥ በሮች እና ካቢኔቶች፣ መደርደሪያዎች፣ shelf ኦች ወዘተ እየተሰሩ ነው። ባጭሩ አዲስ building build፣ አዲስ ቤት ለመገንባት የምንሄድባቸው አንኳር አንኳር የሆኑ step ኦች እነዚህ ናቸው። ይህ ቤት 100% ተጠናቆ ስራው ሲያልቅ ገበያ ላይ የሚወጣበት ዋጋ 1.9 ሚሊዮን ዳላር። ተድላ በላይነህ ነኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም።